ዝምድና መቀጠል አላህ ዋጅብ አድርጎታል። ዝምድና መቁረጥን ሐራም አድርጎታል። ከታላላቅ ወንጀሎችም ጨምሮታል። ዝምድና መቀጠል ሙእሚኖች በዚህ በዱንያ ላይ ከሚፈተኑባቸው ነገሮች አንዱ ነው። አንዳንዱ ዘመድ የዝምድናን ሐቅ አይጠብቅምና አፉም አያርፍም፣ እንደፈለገ ይናገራልና፣ አንዳንዱ ሰው ውስጡም ቆሻሻ ነውና ምንንም ስራ በኸይር ሳይሆን በመጥፎ ስለሚጠረጥር ዘመድህ እስከሆነ ድረስ ምንም አይነት ስሜት ቢኖረው ውጠህና ችለህ ዝምድናህን ቀጥል፣ ግንኙነታችሁን ቀጥሉበት የሚለው ትዕዛዝ የኢማን መንፈስ ኢማን የሚባለው ስሜቱ በውስጡ ያላደገለት ሰው የሚችለው ነገር አይደለም። ዘመዶቹ ሲመጡ አትምጡብኝ የሚል አለ። ከቤት ውጡ ብሎ የሚያስወጣ ሁሉ አለ። ዝምድና የሚቆርጥ የተረገመ ነው። አላህ ስብሓነሁ ወተዓላ ከረሕመቱ ያባረረው ሰው ነው። አላህ ምን አለ ታዲያ? ወለዚነ የኔ ደጋግ ባሪያዎች እነዛ ናቸው፣ የሲሉነ ማ አመረ ላሁ ቢሂ አን ዩሰል፣ ዝምድና እንዲቀጠል ያዘዝኩትን ዝምድናን የሚቀጥሉ ናቸው። ወየኽሸውነ ረበሁም ጌታቸውን የሚፈሩና ወየኻፉነ ሱአል ሒሳብ ነገ የውመል ቂያማ መጥፎ ከባድ የሆነውን ምርመራ የሚፈሩ ናቸው ይላል። አላህን ስብሓነሁ ወተዓላን የሚፈሩና መጥፎ ምርመራ አለ ነገ የውመል ቂያማ፣ የውመ የቁሙ ናሱ ሊረቢል ዓለሚን፣ የዓለማትን ጌታ ሰዎች ፈርተው አላህን ፈርተው በሚንቀጠቀጡበት በሚቆሙበት ቀን ያን ጊዜ ፈርተው አላህ ያዘዛቸውን የሚታዘዙ ዝምድና መቀጠልን የሚቀጥሉ ሰዎች ናቸው ነው የሚለው። አንድ ሰሓቢይ ከነቢያችን ጋር መጥቶ ዓለይሂ ሰላቱ ወሰላም ያ ረሱላላህ ይላቸዋል። ለበይክ ኢነ ሊ ቀራበተን እኔ ዘመዶች አሉኝ፣ አሲሉሁም እኔ ዘመዶቼ ናቸው ብዬ ለመቀጠል ስጠጋቸውና ስቀርባቸው እነሱ ግን ይርቁኛል፣ ያርቁኛል። ኸይር ነገር ካሰብኩኝ ሸር አድርገው ይፈስሩብኛል። ስቀርባቸው በመጥፎ ይተረጉሙብኛል። እንደምፈልገው ሊሆኑልኝ አልቻሉም። ከነዚህም ሰዎች ጋር ተጠግቼ ዝምድና የመቀጠል ግዴታ አለብኝ ወይ? አይፈልጉኝም እኮ አላቸው አሉ። ከዛም ነቢዩ ምን አሉ ዓለይሂ ሰላቱ ወሰላም? إن كانوا كما تقول አንተ እንደምትለው ከሆኑ እውነት ከሆነ አንተ ዘመዶቼ ናቸው ብለህ እየተጠጋሃቸው እነሱ የሚርቁህ ከሆነ አንተ በእነሱ ላይ የእሳትን ረመጥ አንስተህ እንደምትደፋባቸው ነው የሚጎዱት። የእሳት ረመጥ ሙሉ ሰውነትህን ነው የሚያቃጥልህ፣ ከባድ ነው። እሱን አንስተህ የወረወርክባቸው ያህል ነው የሚጎዱት። በአንተ በኩል ደግሞ ከአላህ በኩል የሚመደብ ለአንተ የሚያግዝና ረዳት አላህ ይመድብልሃል። ዝም ብለህ ዝምድናህን ቀጠል ብለዋል።